መልእክተኛ ጥሩ አርአያ ጥሩ መከተል ተደረገላቸው ይላል። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ከላይ ጀምሮ ሀያታቸውን በሙሉ በአስተምህሮ የተሞላ እንዲሆን ነው ያደረገው። ሰዎች ላይ ሊደርስ የሚችል ነገር ሁሉ ደርሶባቸው ማለት ነው ዓለይሂ ሰላቱ ወሰላም። እንግዲህ በክብር ደረጃ በጣም በሚወዷት ሚስታቸው ራሱ የተፈተኑበትና እንዴት አድርጎ ያንን ፈተና ያለፉ መሆናቸውን ይህን አስተምህሮ እንወስዳለን። ከዚያ በሰፊው ሱረቱ ኑር 17 የሚሆን አያት ያክል ነው በእሷ ንጽህና አላሁ ዐዘ ወጀል ያወረደው። ግን ከስንት ፈተና በኋላ ነው የወረደው። ሌላው ከዚህ እንትን የምንወስደው ጠላት ይበልጥ ውስጥ ያለ ጠላት የሚጎዳ መሆኑን እንወስዳለን። የነቢዩን ዓለይሂ ሰላቱ ወሰላም ያን ንጹህ የሆነ ቤት ንጹህ የሆነ ትዳር እምስ አድርገው ነቢዩን ዓለይሂ ሰላቱ ወሰላም እስከ በቃ ራሳቸውን በጣም እስከሚጨናነቁ ድረስ ያደረሰ የሙናፊቅ የውስጥ ጠላቶች ናቸው እና ጥንቃቄ መደረግ እንዳለበት إن جاءكم فاسق بنبإ فتبينوا ብሎ አላሁ ስብሓነሁ ወተዓላ በሌላ ቦታ እንደሚያስተምረው የወረደበት ምክንያት ሌላ ቢሆንም ፋሲቅ ወሬ ይዞ እንደሚመጣ እና ጥንቃቄ መደረግ እንዳለበት ያስተማረበት የሆነ እና የዓኢሻ ደግሞ ንጽህና እጅግ በጣም የተዋበ ከሰባቱ ሰማይ በላይ የእሷ ንጽህና የወረደላት መሆኗን የሚያስተምር ነው። ከዚህ ቅሳ ላይ ከምንወስዳቸው ነቢያዊ አስተምህሮ የነቢዩ ዓለይሂ ሰላቱ ወሰላም የአመራር ብቃት፣ የአመራር ጥሩነት ብዙ ነገሮችን እንወስዳለን። ሐዲስ አልኢፍክ እንግዲህ ፈዋኢዱ ትልከ ልቅሳ የዚች የቅሳ ፋኢዳ አንደኛ أسلوب التروي ን እንወስዳለን። أسلوب التروي ማለት ነገራቶችን ቀስ ብሎ መከታተል፣ አጢኖ መሄድ፣ ችኩል ችኩል አለማለት፣ ውሳኔ ላይ አለመፍጠን እንወስዳለን። ለምሳሌ أسلوب التروي ን ከየት ነው የምንወስደው? ነቢያችን ዓለይሂ ሰላቱ ወሰላም አልቸኮሉም እዚያ ጉዳይ ላይ። አሁን ባነሳኸው መሰረት ከእንትን መጡ፣ ከዘመቻው ገቡ። መዲና እንደገቡ والذي تولى كبره منهم له عذاب عظيم የሚለው እስከሚወርድ ድረስ በቃ ከተማውን ቀውጥ ያደረገው ዓብዱላህ ብን ኡበይ ብን ሰሉል ከግብረ አበሮቹ ጋር፣ እንደገና ደግሞ ከሙእሚኖች ከሙስሊሞች ውስጥ ደግሞ እነ ሐሳን ብኑ ታቢት ታላቁ ሰሓቢይ ረዲየላሁ ዐንሁ ወአርዳ፣ እነ ሚስጠሕ ብኑ አታታ የዓኢሻ ዘመድ የሆነ ለዚያውም ቀለቡ ከአቡበክር ቤት የሚሰፈርለት የሆነ፣ እንደገና ደግሞ እነ ሐምና ብንቱ ጃሕሽ የዘይነብ ብንቱ ጃሕሽ እህትየዋ የነቢያችን ባለቤት ናት። ለእህቷ ቀንታ ይህን ነገር በደንብ አራገበችው። ተመልከት፣ ልበ ደካማነት ማነ ዘይነብ በኑሮ የምትወዳደረኝ በውበት ነቢዩ ዘንድ ቀረቤታ በማግኘት በወጣትነት ከነቢዩ ሚስቶች ውስጥ እኔን ትንሽ የምትገዳደረኝ እሷ ናት አለች። ግን አንድ ቃል አልተናገረችም፣ ኢማን ምን ያክል እንደሚተላለፍ። ነገር ግን እህቷ ከጎን ሁና ለእህቷ ቀንታ ነገሩ ሲከሰት ነገሩን በልወራ አደረገችው እና ይህ ሁሉ ሲከሰት ነቢያችን ዓለይሂ ሰላቱ ወሰላም ቁጭት ብለው የሆነ እርምጃ አለመውሰዳቸው أسلوب التروي ን እንማራለን።